ሰላም ሰላም ጓደኞች ኢትዮጵያን ሁላችሁም እንዴት ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ከኔ ጋር ከእናንተ ጋር ሁሉ መልካም። ዛሬም እንግዲህ እንደተለመደው በሌላ ቪዲዮ ብቅ ብያለሁ። እንዴት ናችሁ? እንግዲህ ጓደኞቼ ዛሬ ደግሞ የምላችሁ ነገር ምንድን ነው? ለነገ ይጠቅማችኋል ብዬ ያሰብኩትን ነገር ነው ይዤላችሁ ብቅ ያልኩት። ምን መሰላችሁ? እኛ አንዳንዴ የሆነ ያሰብነው ነገር ሳይሳካ ሲቀር ወይም ደግሞ ያሰብነውን ነገር ሳናረግ ስንቀር በጣም ነው የምናስበው። ለምን ሳይሆንልኝ ቀረ ብለን እንጨናነቃለን፣ እናስባለን። ለምንድን ነው እከሌ ከኔ በላይ ሆኖ እኔ ከሱ በታች ሆኜ እንላለን። እከሌ ሁሌ ስራ ያገኛል፣ እኔ ለምንድን ነው ዛሬ ስራ ማላገኘው? ለምንድን ነው እኔ ሁልጊዜ ስራ የሚጠምብኝ እንላለን። አንዳንዶቻችን ደግሞ ጥሩ አሰሪ ሰጥቷቸው፣ አንዳንዶቻችን ደግሞ ጥሩ አሰሪ አልሰጠንም። ለምንድን ነው አምላኬ ይሄን ያልሰጠኝ? ፈጣሪ ለምንድን ነው ይሄን ለእኔ እንደዚህ ያላደረገው ብለን ሳናስበው ውስጣችን እያጨናነቅን ያንን ነገር ደግሞ እየተመኘን ነው። ግን ተመኝተነው ደግሞ አይሳካልንም፣ አይመጣም። ማለት ወደኛ ሲሆን አይመጣም። ግን በሌላ ሰው ላይ ስናየው ሁሌ እናያለን፣ መልካም ነገር እናያለን። ሁልጊዜ መልካም ነገር እናያለን። ስራ የፈታው ራሱ እኔ ቁጭ ብዬ ያ ሰው ድጋሚ ስራ ይገባል። ለምንድን ነው? ለምን ይመስላችኋል? እስኪ ንገሩ። ለምን ይመስላችኋል? የማይሳካልን ለምንድን ነው? ለምንድን ነው ታውቃላችሁ? እኛ በውስጣችን የምናስበው ለምንድን ነው የሚል ውስጣችን ብቻ ስላለ ነው። ለምንድን ነው የሚለውን ከውስጣችን ካስቀረን፣ ንቀት ከሌለብን፣ ያገኘነውን የምንሰራ ከሆነ፣ ስራ ሳንፈታ እዛ ስራ ላይ ሆነን ከሆነ ስራ የምናፈላልገው ያ የማይሆንበት መንገድ ምንም ምንም አይሆንም። ምንም በቃ ምን አለች በሉኝ ይሆናል። ያ የተመኛችሁ ሰው ያ ጓደኛችሁ ያገኘው ከእሱ በላይ ታገኛላችሁ። መቼ? ንቀት ከሌለብን፣ ካልናቅን፣ ስራ አክብረን ከሰራን። ለምሳሌ መልካም ስራ ኖሮ ማዳም አንድ ቀን ተናገረችን እንልና የሆነ በቃ ሌላ ነገር ራስ ነብር ነው። እኔ እኮ ኢትዮጵያዊ ነኝ እንላለን። እኔ እኮ ኢትዮጵያዊ ነኝ እኮ ማዳም እንዴት ነው የምትናገረኝ? Of course ትናገራለች። እኔም ማዳም ብሆን ኑሮ አንድ ሰው ካጠፋ እናገራለሁ። ያነጋገር ልዩነት ይኑረው እንጂ የቁጣ ልዩነት ይኑረው እንጂ እኛም እንናገራለን። እኛ ኢትዮጵያኖች ሰራተኛ ኖሮን እንዴት እንደምናንገበግብ ብዙዎች አለን እኮ፣ ብዙዎች ማለት ነው። Even እንኳን ውጭ ሀገር መተን ሰርተን የማዳሞች አይን ገርፎን ያ የገረፈን አይንን እንኳን አናስብም። እኛ ሀገራችን ላይ የምናደርገው ማለት ነው። በእኛ በራሳችን ዜጎች ላይ ማለት ነው። እና ልላችሁ የፈለግኩ ምንድን ንቀት ከሌለባችሁ የማይሆን ነገር ምንም የለም። ደሞዝ ትንሽ ነው ብላችሁ፣ የደሞዝ መጠን ባልጠራም ትንሽ ነው ብላችሁ አትናቁ፣ ስሩ፣ ይጠቅማል። ቁጭ ብለን ቀለብ ከሚቆጥርብን፣ ቁጭ ብለን ቤት ኪራይ ከሚቆጥርብን ያችን ትንሽም ብትሆን ደሞዝ እንስራ፣ ምን ችግር አለው? የሰው ቤት አዲስ ቤት ሳጸዳ አንን ለምንድን ነው የምንለው? ማዳም እኮ እንድናጸዳላት እንጂ የምትፈልገን የጸዳ ቤት ልታስቀምጠን አይደለም። እንድናጸዳላት ነው አይደል? ቅር ሊላችሁ ይችላል፣ ግን እኔ መንገዱን ነው የምነግራችሁ። ስለዛ አጽድቼ የተወሰነ ብር ባገኝ ቀለቤን ይችላል፣ ቤት ኪራይ ይችላል። At least save ባላረግም ማለት ነው። ካልናቅኩ፣ ንቀት ከሌለብኝ፣ ይሄ እኔ ማን ነኝ፣ እኔ እኮ እከሌ ነኝ የሚለው ነገር ቢቀርብን፣ ያገኘነውን ስራ አርፈን ብንሰራ በትንሽ ደሞዝ ዛሬ የገባን ነገ ደግሞ ሌላ ስራ በትልቅ ደሞዝ እናገኛለን። በትልቅ ደሞዝ ደግሞ ነገ እናገኛለን። ስለዚህ ንቀት ባይኖርብን በትንሽም ደሞዝ ቢሆን እየሰራን ሌላ ስራ ማፈላለግ፣ ማዳም ተናገረችኝ ብሎ ፊትን አጠቋቁሮ ለምን ትናገረኛለች? መልስ መልሶ ማዳም ምን ቸገራት? ብሩ የሷ ነገ ሌላ ትቀይራለች። ተጎጂዋ ግን አንቺ ነሽ፣ እኔ ነኝ። ምን ቸገራት እሷ? አንዱ ጋር ብትደውል የቸገረውን ተመልሶላት ይመጣል። እኔ ግን ሄድኩ ማለት ነው። ግን ክፉም ብትሆን በቃ ክፉነቷን በምን መንገድ ነው የማበርደው? የትኛው side ዋ ነው ክፉነቷ? የማዳም ክፉነት የትኛው ነው? እስኪ በምን መንገድ ነው እኔ ያንን ክፉነቷን manage የማደርገው ብለን ካሰብን የማይሆን ነገር ምን ማንም የደረሰበት ላይ እንደርሳለን፣ ከዛ በላይ እንደርሳለን። እውነቴን ነው የምላችሁ። ይሄ የራሴ ተሞክሮ ያየሁትም ያለሁበትም ስለሆነ ነው የምነግራችሁ። እስኪ ማዳማችሁን በጣም ኃይለኛ ከሆነች፣ በጣም መጥፎ ከሆነች እስኪ በትዕግስት ያዟት። እሺ ችግር የለውም ይቅርታ፣ እውነቴን ነው የምላችሁ ትበርዳለች ከጸሎት ጋር። አትናቋት። ማዳም ስለሆነች ምን ማን ሆና ነው አትበሏት። ንቀት አይኖርባችሁ። እንደዛ ሆናችሁ ከሰራችሁ የማይሆን ነገር ምንም አይሆንም። አንዳንዶቻችን ትንሽ እንሰራና 6 ወር 7 ወር ወይም አመት ሰርተን ሄጭ አበዛችሁ፣ አሁንስ ጥለናት ነው የምንሄደው። ተጎጂዎች እኮ እኛ ነን። እኛ ግን ማዳም የምትጎዳ ይመስላችኋል? Never አትጎዳም። በየጊዜው ታመጣለች። እሷ ሞልቷል ስራ የሚፈልግ ወይ በተሻለ ደሞዝ ልታመጣ ትችላለች፣ ወይም ደግሞ ገባችሁ። ስለዚህ እንደዛ ብላችሁ አትናቁ። በተለይ ቁጭ ብላችሁ ስራ የፈታችሁ 6 ወር 7 ወር 4 ወር የተቀመጣችሁ አላችሁ ጓደኞቼ፣ ሁላችሁ እንደዛ ሳትሉ ባገኛችሁበት ስራ ስሩ። ባገኛችሁ ስራ። እኔ አንዷ እህቴ ወረቀት የላትም፣ በ1500 አልገባም፣ እኔ እኮ እስከ ዛሬ 2000 ነው ስሰራ የኖርኩት አለችኝ። ፈጣሪ ነው የምላችሁ። 3 ወር 4 ወር ቁጭ ብላ እሷም ትለምናለች ስራ። ታዲያ ያን 1500 እየተሰራ ሌላ ቢፈለግ ምን ችግር አለው? ለምን ትንሽ ሰርታለች፣ በቃ አግኝታለች። ገብቷችኋል? ስለዚህ ሰውን አትናቁ፣ ስራን አትናቁ፣ አክብሩ። በስርዓት ኮስተር ብላችሁ ስሩ። አገራችን አይደለም ይሄ። ማንም ሰው ቢሆን የሚያስቀምጠን ሰው የለም። ስንሰራ ወዳጃችን ብዙ ነው።